እሺ ቤተሰቦች፣ ያያችሁት ማሻአላ ተባረከላ በዚህ መልኩ የሆነ ነው። ይሄኛው በደንብ መድረቅ አለበት ማለት ነው። በኋላ ዘይቱ ሲቀመጥ እንዳይበላሽብን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ ይበልልኝ። ቤተሰቦች፣ ዛሬ ይዤላችሁ የመጣሁ ዘይት ነው ማለት ነው። ዘይት የጀዘር ዘይት ማለት ነው። የካሮት ዘይት ልንሰራ ነው ማለት ነው። እንግዲህ እዚህ ጋር ጊዜ ለመቆጠብ ፈቅፍቄ አዘጋጅቼዋለሁኝ። እዚህ ጋር በዚህ መልኩ ማለት ነው ፈቅፍቄ አዘጋጅቼዋለሁኝ ለእናንተ ጊዜ እንዲቆጥብልኝ ማለት ነው። በዚህ መልኩ አራት ተባ ማለት ነው። ትልቅ ከሆነ ሁለት ተባ በቂ ነው። ብዙ ማዘጋጀት የለባችሁም። ሲያልቅ ሲያልቅ ብታዘጋጁ በጣም አሪፍ ነው ማለት ነው። እና ጀዘር በዚህ መልኩ አንድ ብርጭቆ ዘይት፣ የምግብ ዘይት ማለት ነው። ከፈለጋችሁ ጆሲንድ፣ ከፈለጋችሁ ዘይት ዘይቱን፣ ከፈለጋችሁ ያላችሁን ዘይት የምግብ ማንኛውም መጠቀም ትችላላችሁ። ዘይትም ያላችሁ ማንኛውንም ማለት ነው። እዚህ ጋር ዘይት ዘይቱን አዘጋጅቻለሁ ማለት ነው። ድስት አዘጋጅቻለሁ ልሰራበት እና ድስቱ ላይ ዘይቱን አረጋለሁ ማለት ነው። አንድ ብርጭቆ የሻዬ በትልቁ ማለት ነው ዘይት አዲ አርጌያለሁኝ። ግማሽ ብርጭቆ ደግሞ ዘይት ዘይቱን ማለት ነው። በዘይት ብቻውን መስራት ትችላላችሁ እናንተ። እናረጋለን አንድ ላይ። ዘይት ዘይቱኑ ግን አንደኛው ሲሆን እንደዚህ ጥቁር ይላል ማለት ነው። ከዛ በኋላ ጀዘሩን እናረጋለን ወይም ካሮቱን ማለት ነው። ብስሚላ እናረገዋለን ጨርሰን ሁሉንም። ከዛ እሳት ላይ እንጥደዋለን ማለት ነው። ምርጥ ዘይት ይወጣልናል ማለት ነው። ቤተሰቦች፣ ቪዲዮን like አርጉት፣ share አርጉት፣ subscribe አርጉ፣ ደውል ምልክቷን ማጥቆሩን እንዳትረሱ ማለት ነው። Like እያደረጋችሁ እሳት ላይ ያላሳየኋችሁ ነገር ይቅርታ ማለት ነው። እዚህ ጋር ሶስት ተባ ነጅማ አዘጋጅቻለሁ፣ የንሱን ማለት ነው። ከሙን የሚመስለው የሚወጣ በዚህ ማለት ነው። ወራቅ ጋር ሶስት ተባ አዘጋጅቻለሁ፣ ቆራርጬ ጨምረዋለሁ አብሬ ማለት ነው። አያችሁት? በዚህ መልኩ የሆነ ነው ማለት ነው። ማሻላ እሳቱን ግን በጣም መቀነስ አለባችሁ ቤተሰቦቼ። በዚህ መልኩ ውሃውን እስከሚመጥ ድረስ ነው መሆን ያለበት ማለት ነው። ይሄኛው ምትት ብሎ መምታት እንትን ማለት አለበት ማለት ነው ጀዘሩ እና እሳቱን በጣም መቀነስ አያችሁት። ከዚህም በላይ መቀነስ አለባችሁ። እኔ ትንሽ ስለቸኮልኩኝ ነው። እሺ ቤተሰቦች፣ ያያችሁት ማሻአላ ተባረከላ በዚህ መልኩ የሆነ ነው። ይሄኛው በደንብ መድረቅ አለበት ማለት ነው። በኋላ ዘይቱ ሲቀመጥ እንዳይበላሽብን ማለት ነው። ያኔ ይሻግታል ውሃነት ካለው። ስለዚህ ውሃነቱን በደንብ መጨረስ አለበት። አሁን እየጨረሰ ነው። አያችሁታ? በዚህ መልኩ የሆነ ነው፣ እየጨረሰ ነው። ትንሽ ደቂቃ ነው የቀረው ማለት ነው። ውሃነት ከሌለው አይበላሽም ማለት ነው። ዘይቱ የረዥም ጊዜ የመቀመጥ ባህሪ ይኖረዋል ማለት ነው። ረዥም ጊዜ የመቀመጥ እድል ይኖረዋል ማለት ነው እና አይበላሽብንም። ስንሰራም ደግሞ በመጠኑ በልኩ፣ እኔ አሁን ለሁለት ሰው ነው፣ ለእህቴና ለራሴ ማለት ነው። እና ቪዲዮን like እያረጋችሁ፣ subscribe እያረጋችሁ፣ ደውል ምልክቷን ማጥቆሩ እንዳትረሱ። አዳዲሶቹ ጸጉራችሁ ርዝመት እኔ ምን ልበላችሁ ያኔ ማራኪ ውብ ረዥም ጸጉር እንዲኖራችሁ ከፈለጋችሁ ተጠቀሙ። ቤተሰቦቼ፣ በዚህ መልኩ ጨርሼዋለሁ ማለት ነው። ዘይቱ አልቆልኛል። ነገር ግን እኔ ትንሽ ተሳስቻለሁኝ። በጣም እንትን ሊቃጠል ነበር አግኝቼዋለሁኝ። ስራ ላይ በጣም busy ነበርኩኝ ማለት ነው። ለዛ ስለሆነ ትንሽ ሊቃጠል ሆኗል ማለት ነው። እናንተ ግን ይሄን ያህል አታርጉት። ቢጫማ የሆነ ውሃነቱን ከመጠጠ በኋላ አውጡት። አሁን እናጠለዋለን። ብስሚላ ያ ሰላም ምርጥና ቆንጆ ዘይት ማለት ነው። ካሜራ ስለያዝኩኝ አልተመቸኝም፣ በጣም ይቅርታ። እንግዲህ ራሳችን ይዘን ራሳችን ስንቀርጽ እኮ ከባድ ነው። እንዳይቃጥላችሁ እሺ፣ ጥንቃቄ አድርጉ። ያ ሰላም ማሻአላህ ተባረከላህ። ይሄውም ብዙ የሚወርደው አለ። ቀስ አድርጌ አጥዬ አወጣበታለሁ። ብዙ አለው ማለት ነው። ያ ሰላም እዩማ ምን የመሰለ ዘይት እዩት። እውነት እውነት ለመናገር ምርጥ ዘይት ነው የወጣው። አያችሁት? ይሄ ራሱ ቢጫነቱ ከለሩ ማለት ነው። ከዛ እዚህ ጋር ማንኛውንም ጠርሙስ የሆነ ነገር፣ ፕላስቲክ ሳይሆን ጠርሙስ የሆነ ነገር፣ ማንኛውንም ነገር ጠርሙስ ነገር እዚህ ጋር ታዘጋጃላችሁ። ውሃ የሌለው የደረቀ ማለት ነው። ምክንያቱም ውሃነት ካለው ዘይቱ ረጅም ጊዜ የመቀመጥ እንትን የለውም። በጣም ደግሞ የሆነ የመሻከት ባህሪ ያመጣል ማለት ነው። ስለዚህ ለኛ ደግሞ ያኛው ለፀጉራችን በጣም አደጋ አለው ማለት ነው። ስለዚህ ውሃ ሳይኖረው አድርቃችሁ በዛ ላይ ይሄ አቼቶ ላይ አፍልታችሁ በፈላ ውሃ ውስጡን አጥባችሁ በደንብ መወልወል አለባችሁ። አሁን ይሄ ውሃ የለውም ማለት ነው። የጅቡኑ ነው ያዘጋጀሁት። እናንተ ያላችሁን ነገር ማለት ነው። አያችሁት? ማሻላ ተባረከላ። ለፀጉራችን ርዝመት፣ እድገት እና ደግሞ ልስላሴ፣ ውበት፣ የሆነ የሚያምር color እንዲኖረን ይሄን ይመስላል። ይሄን ያህል ግን ቀላ አታርጉት ማለት ነው። እኔ ትንሽ ስራ ላይ ስለሆንኩኝ በጣም እንትን አድርጓለሁኝ እና ደግሞ ውብና ማራኪ ፀጉር እንዲኖረን ያደርግልናል ማለት ነው። ቤተሰቦቼ፣ ይሄን አሁን እዚህ ላይ ገለብጠዋለሁ። ትንሽ ያቃጥላል፣ ተጠንቀቁ። እኔ ካሜራ በራሴ እጅ ስለያዝኩኝ አልተመቸኝም ቤተሰብ፣ ለዛ ነው ማለት ነው። ብስሚላ ገልብጬ ይመለሳለሁ። ካሜራው ስለያዝኩኝ አልተመቸኝም። በዚህ መልኩ እንግዲህ ገልብጬዋለሁ ማለት ነው። ውብና ማራኪ ለፀጉራችን ርዝመት፣ እድገት፣ ውበት እንዲኖረው፣ ለፊታችን የሚበጣጠስ ፀጉር ብቻ ለፀጉራችን አይደለም፣ ይሄ ቅባት ለፊታችን ይሆናል። ለማንኛውም ቦታ ገላችን መጠቀም እንችላለን። ፊታችን ለማደየት፣ ጥቁር ጥቁር ነገር ለወጣበት ይጠቅመናል፣ ይረዳናል ማለት ነው። ተጠቀሙበት። እና ደግሞ ይሄኛውን እንደ ሀማም ዘይትን መጠቀም ትችላላችሁ። እና ደግሞ ወይም ደግሞ ሻወር ወስዳችሁ ከወጣችሁ በኋላ መጠቀም ትችላላችሁ። ምክንያቱም ዘይቱ ሽታ ስለሌለው ማለት ነው። ይሄ እንደናንተ አማራጭ ነው ማለት ነው እና ተጠቀሙት። እና ጸጉራችሁ እንዲረዝምና ልስላሴ ውብ ያለው ጸጉር እንዲኖራችሁ ከፈለጋችሁ ይሄንን በየጊዜው እያሳደሳችሁ እየሰራችሁ ተጠቀሙት ማለት ነው። አንድ ጊዜ ተጠቀማችሁ አይደለም መተው ያለባችሁ ማለት ነው። አንድን ነገር ለውጥ ልናገኝበት ከፈለግን በተደጋጋሚ ያንን ነገር ማድረግ አለብን። አንድ ጊዜ ተጠቅመን አራ ለውጥ አላየሁበትም ዝም ብለሽ ነው የምትሰሪው ማለት አያስፈልግም። ይሄንን ግን በተደጋጋሚ ግን ሰርታችሁ ተጠቀሙት ማለት ነው። ቤተሰቦቼ፣ ቪዲዮ like ማድረግ እንዳትረሱ፣ like እና share አድርጉ። ሁላችሁንም ከልብ አመሰግናለሁ። እወዳችኋለሁ። ወሰላሙ አለይኩም።